ያልታበሱ እምባዎች። ደራሲ አሰፋ በቀለ ገብረ ኢየሱስ፣ ተራኪ ኤደን አብርሃም። ያልታበሱ እምባዎች በሰገነት ሚዲያ ብቻ። መጽሐፉ መጀመሪያ ጥቅምት 2002 ዓ.ም ታተመ። ክፍል 18።
መወለድ ቋንቋ ነው ይላሉ አበው ሲተርቱ። በሰው ልጅ ታሪክ ውስጥ ተደጋግሞ እንደታየው ሰዎች አብረው እስካልበሉና እስካልጠጡ፣ ክፉ ደጉን በጋራ እስካልተካፈሉ፣ እንዲሁም እስካልተረዳዱና እስካልተደጋገፉ ድረስ የዘር ግንድና የደም ትስስርን ብቻ መሰረት በማድረግ እህቴ፣ ወንድሜ፣ አክስቴ፣ አጎቴ ወዘተ መባባል ብቻ ከሆነ በእርግጥም መወለድ የሚለው ቃል ከቋንቋነት ያለፈ ፋይዳ ሲኖረው አይታይም። በተቃራኒው እንኳንስ መወለድ የአንድ ወንዝ ውሃ እንኳን አብረው ሳይጠጡ ነገር ግን በአንድ ከተማ ወይንም በአንድ አካባቢ አብረው በመኖራቸው ብቻ ስሜት፣ ፍላጎታቸውና አመለካከታቸው ተገጣጥሞ ጥብቅ ቤተሰባዊ ትስስርን ሲፈጥሩ ይታያሉ። ለዚህ ደግሞ የአስቻለው፣ የበልሁ፣ የታፈሱና የመርዕድ ከልብ የመነጨ ፍቅር አይነተኛ ምስክር ነው። ለእነዚህ የፍቅር ቤተሰቦች ትውውቅ መሰረት የሆነው የታፈሱና የባለቤቷ ጋብቻ ነበር። ታፈሱ በወሎ ክፍለ ሀገር በወረኢሉ አውራጃ ውስጥ ከካቤ እስከ ጃማ ድረስ በተዘረጋው ወይና ደጋማ ቦታ ላይ ከተመሰረተ ሰፊ ቤተሰብ ተወልዳለች። ባለቤቷ ደግሞ በጎጃም ክፍለ ሀገር ደጀን አካባቢ የተወለደ ቢሆንም አባቱ መምህር ስለነበሩ በስራ ምክንያት ብዙ በቆዩበት በመሃል ሜዳ ከተማ ለብዙ ዓመታት የቆየ ነው። የሁለተኛ ደረጃ ትምህርቱን በዚያው ከተማ አጠናቆ በኋላም በተግባረ ዕድ ቴክኒክና ሙያ ትምህርት ቤት በምህንድስና ሙያ ሰልጥኖ ትምህርቱን ሲጨርስ ለስራ ተመድቦ ወደ ደሴ ነበር የሄደው። ታፈሱ እንግዳ ሰው የአንደኛና የመለስተኛ ሁለተኛ ደረጃ ትምህርቷን በወረኢሉ ልዕልት የሽመቤት ትምህርት ቤት አጠናቃ ለከፍተኛ ሁለተኛ ደረጃ ትምህርት ደሴ በሚገኘው ዝነኛው የወይዘሮ ስህን ትምህርት ቤት ለመማር ትሄዳለች። ሁለቱ በአንድ ሰፈር ይኖሩ ነበርና በዚያው ሰበብ ይተያያሉ፣ በሂደት ይተዋወቃሉ፣ ቀስ በቀስ ይቀራረባሉ። የኋላ ኋላ ይዋደዱና በመጨረሻም ይጋባሉ። ታፈሱ የሁለተኛ ደረጃ ትምህርቷን ጨርሳ አዲስ አበባ በሚገኘው የኮተቤ የመምህራን ትምህርት ኮሌጅ ትገባለች። ከጥቂት ወራት በኋላ ደግሞ ባለቤቷ በዝውውር ወደ ዲላ ይሄዳል። ታፈሱም የኮሌጅ ትምህርቷን ስታጠናቅቅ በጋብቻ ሰበብ ወደ ባለቤቷ እንድትሄድ ተደርጎ እሷም በዲላ አጠቃላይ ሁለተኛ ደረጃ ትምህርት ቤት በመምህርነት ትመደባለች። አስቻለው ተወልዶ ያደገው በመሃል ሜዳ ከተማ እንደመሆኑ የተማረውም እዚያው ነው። እሱ ልጅ በነበረበት ወቅት የታፈሱ ባለቤት በዚያው ከተማ የሁለተኛ ደረጃ ትምህርቱን ሲከታተል ያውቀው ነበር። እሱ ራሱም በጥቁር አንበሳ ሆስፒታል በነርስነት ሙያ ሰልጥኖ ሲመረቅ ለስራ ተመድቦ ወደ ዲላ ሆስፒታል ይሄዳል። ገና ዲላ ከተማ የገባ ዕለት የታፈሱን ባለቤት መንገድ ላይ ያየዋል። ፈራ ተባ እያለ ያነጋግረዋል። የትና እንዴት እንደሚያውቀው ያስረዳዋል። የታፈሱ ባለቤት የአስቻለውን ለአገሩ እንግዳ መሆን በመረዳት ወደ ቤቱ ይወስደዋል። ከታፈሱ ጋር ያስተዋውቀዋል። ታፈሱ ለአስቻለው ትመቸዋለች። አዘውትሮ ወደ ቤቷ እንዲመጣ ታደርገዋለች። እሱም እየተመላለሰ መጠየቁን ይቀጥላል። በዚያው እየተግባቡና እየተዋደዱ ይሄዳሉ። ታፈሱ የመጀመሪያ ልጇን ስትወልድ ክርስትናውን ለአስቻለው ትሰጠዋለች። አበልጅም ይሆናሉ። በሌላ መንገድ ደግሞ በልሁና መርዕድ ትውውቅ እየፈጠሩ ነበር። መርዕድ አጼ ዳዊት ትምህርት ቤት ከመዛወሩ በፊት ከዲላ በስተደቡብ በሚገኘው በጩጮ ገብርኤል አንደኛ ደረጃ ትምህርት ቤት ውስጥ ያስተምር ነበር። በልሁ ደግሞ አዘውትሮ ወደ መስክ ስራ የሚሄደው በዚያ መስመር ስለነበረና መርዕድም ብዙ ጊዜ ከዲላ ከተማ ወደ ስራው የሚሄደው በእግሩ ስለነበር በልሁ መርዕድ መምህር መሆኑን ስለሚያውቅ ባጋጠመው ጊዜ ሁሉ ለመስክ ስራ በሚጠቀምባት መኪና ላይ ያሳፍረዋል። በዚያው እየተግባቡ ሄዱ። መርዕድ በተፈጥሮ ተጫዋች በመሆኑ ለበልሁ በጣም እየተመቸው ይሄዳል። ጫትም አብሮ መቃም ይጀምራሉ። በልሁና አስቻለው በከተማ ውስጥ በአይን ይተዋወቁ ነበር። አንድ ቀን ደግሞ አስቻለው ከአንድ የዲላ ከተማ ነዋሪ ጋር ሆኖ በአንድ ቡና ቤት ውስጥ ሻይ እየጠጡ ሳሉ በልሁ ድንገት ይደርሳል። ያ ከአስቻለው ጋር የነበረ ሰው በልሁን በደንብ ያውቀው ኖሮ ቁጭ ብሎ ሻይ እንዲጠጣ ይጋብዘዋል። በልሁም ቁጭ ይላል። ከአስቻለው ጋር የነበረውም ሰው
ለመሆኑ ሁለታችሁ ትተዋወቃላችሁ?
ሲል ሁለቱንም ተራ በተራ እያየ ይጠይቋቸዋል።
በአይን
ይሉታል። ሰውየው አስቻለውና በልሁን በቅደም ተከተል እየጠራ
አንተ መንዜ፣ አንተ ቡልጊ፣ በትውልድ ስፍራ እኮ ጎረቤቶች ናችሁ
ይላቸዋል። በልሁና አስቻለው ፈገግ ፈገግ በማለት እንደገና እየተጨባበጡ እንደ አዲስ የስም ትውውቅ ያደርጋሉ። ከዚያ በኋላ መንገድ ላይ በተገናኙ ቁጥር ጠበቅ ያለ ሰላምታ መለዋወጥ ይቀጥላሉ። አንዳንዴም ሻይ ቡና መገባበዝ ይጀምራሉ። ከወራት በኋላ ሁለቱን የበለጠ የሚያቀራርብ አጋጣሚ ተፈጠረ። አንድ ምሽት ላይ በልሁ በአንድ ቡና ቤት ውስጥ በተለምዶ ባለጌ ወንበር ተብላ በምትጠራ መቀመጫ ላይ ቁጭ ብሎ ይጠጣል። አንዲት የቡና ቤት አስተናጋጅ አጠገቡ ቆም እያለች ታጫውተዋለች። በቡና ቤት ውስጥ ቁጭ ብለው ይጠጡ የነበሩ አራት ጎረምሶች ልጅቷን እየፈለጉ በልሁን መተናኮል ይጀምራሉ። በልሁ ግን ንቋቸው ዝም ብሎ ልጅቷን ያጫውታል። ቆየት ብሎ ከጎረምሶቹ መሃል መስከር የጀማመረው አንዱ ልጅቷን በኃይል ጎትቶ ሊወስድ ወደ ልጅቷና በልሁ መራመድ ሲጀምር ድንገት አስቻለው ይደርሳል። በልሁ ከተቀመጠበት ባለጌ ወንበር ላይ ወርዶ ጎረምሳውን ሊመታ ሲል አስቻለው ይይዘውና ወደ ጎረምሳው ዞር ብሎ
አንተ ረፍ እንጂ
ይለዋል። ጎረምሳው ግን ብሎ በአስቻለው ላይ ያፈጣል።
ምን አገባ
አስቻለው ደጋግሞ ሲያስጠነቅቀው ያ ጎረምሳ ጭራሽ ሊመታው ይጠጋዋል። በዚህ ጊዜ ጎረምሳው የተማመነባቸው ጓደኞቹ አስቻለውንና በልሁን ሊመቱ ግር ብለው ወደ እነሱ ይመጣሉ። ድብድብ ይጀመራል። አስቻለውና በልሁ ከወንበር ወደ ወንበር፣ ከጠረጴዛ ወደ ጠረጴዛ እየዘለሉ እነዚያን ጎረምሶች አመድ ያደርጓቸዋል። ሁሉንም ይዘርሯቸዋል። በድብድቡ ምክንያት የቡና ቤቱ ብርጭቆዎች እንዳለ ይሾቃሉ፣ ወንበሮች ይሰባበራሉ፣ ይጮሃል፣ ፖሊስ ይመጣል። በልሁና አስቻለው ታስረው ያድራሉ። በፖሊስ ጣቢያ ውስጥ ሲያድሩ እንቅልፍ አልወሰዳቸውም ነበር። ሲያወሩና ሲጫወቱ ይነጋል። ጠዋት በዋስ ሲለቀቁ ሁለቱም ወደ አስቻለው ቤት ነበር የሄዱት በእንቅልፍ አረፍ ሊሉ። በልሁ ከአስቻለው ቤት ሲገባ በቅድሚያ አይኑ ያረፈው በአስቻለው አልጋ ፊት ለፊት ለጫት መቃሚያ የተነጠፈች በምትመስል ፍራሽ ላይ ነበር።
ጫት ትቅማለህ እንዴ?
ሲል አስቻለውን ይጠይቀዋል።
እንዲያውም ፍራሿ ታዲያ ባልቅምም ሲቃም ደስ ስለሚለኝ አንዳንዴ የስራ ባልደረቦቼ እየመጡ ይቅሙበታል። መረድ የሚባል ጓደኛ አለኝ፣ እኔና እሱ እንቅምበታለን። ትችላላችሁ።
በልሁ ብዙም ሳይቆይ መርዕድን አምጥቶ ከአስቻለው ጋር ያስተዋውቀዋል። ከዕለቱ ጀምሮ በዚያች ፍራሽ ላይ ተቀምጠው ይቅሙበታል። ይቀጥላሉ፣ ያዘወትራሉ፣ ይለምዳሉ። አንድ ቅዳሜ ቀን በልሁና መርዕድ አስቻለውን ከጎናቸው አስቀምጠው ሞቅ ደመቅ ባለ ሁኔታ ጫት እየቃሙ በመጫወት ላይ ሳሉ ታፈሱ ወትሮም እንደምታደርገው ሁሉ ወደ አስቻለው ቤት ጎራ ትላለች። የዕለቱ አለባበሷ፣ አበጣጠሯና ፈገግታዋ የተለየ ነበር። ነጫጭ የሀገር ልብስ ለብሳ እንቁጣጣሽ መስላለች። የሶስቱ ጓደኛሞች አቀማመጥ አስደስቷት ይበልጥ ፈገግ ብላ እያየቻቸው አቤት ደስ ስትሉ እያለች ወደ ውስጥ ትገባለች። ሁሉም ብድግ ብለው ይቀበሏታል፣ ይጨባበጣሉ። አስቻለው ከበልሁና ከመርዕድ ጋር ያስተዋውቃታል። ለትንሽ ሰዓት አብራቸው ትቆያለች፣ ይጨዋወታሉ። በልሁና መርዕድ የታፈሱን ቁንጅና፣ የአነጋገር ለዛዋንና ፈገግታዋን እያዩ ሲደነቁ ይቆያሉ።
ታፈሱ ወደ ቤቷ ልትመለስ ከቤት እንደወጣች በልሁ አስቻለውን
ይቺ ሴት ምንህ ናት
ሲል ይጠይቀዋል። አስቻለው የበልሁ ስሜት ገብቶት ሳቅ ፈገግ እያለ
ምን ነው ምን ፈለክ?
ይለዋል።
አቦ ቆንጆ ናት፣ የተከበረሽ ባለትዳር ናት። ባሏ እድለኛ ነው። እንዴት እንኳን ላልጋው ለሳሎኑም ጌጥ ናት።
ይሳሳቃሉ። የታፈሱ የበልሁና የመርዕድ ግንኙነት በአስቻለው ጥግ ይቀጥላል። ይግባባሉ፣ ይዋደዳሉ። በልሁ ታፈሱን ያያት ዕለት የስሜት ሕዋሳቶቹ ተነቃቅተው የነበረ ቢሆንም ውሎ እያደር ግን በእህትነት እቅፏ ውስጥ ይገባል። ሁሉን ነገር እርግፍ አድርጎ በመተው ያከብራታል። የእህትና የወንድምነት ግንኙነታቸው ይጠነክራል። በክፉ በደግ ሳይለያዩ በቤተሰባዊነት ፍቅር ይቀጥላሉ። ይህ የባዕድ ዝምድና መሰረት በተጣለ በሶስተኛ ዓመት ገደማ ሔዋን መታ ከመካከላቸው ተቀላቀለች። ታፈሱ በልሁና መርዕድ በአስቻለውና ሔዋን ፍቅር የተደሰቱትን ያህል ስቃያቸውንም አብረው ተሰቃይተዋል። መከራቸውንም ተካፍለዋል። ለቅሷቸውንም አብረው አልቅሰዋል። በሁሉም ነገር ዛሬም አብረው ናቸው። የሃምሳ አለቃ መኮንን ዳርጊ ድንገት በመካከላቸው ተገኝቶ ስለ አስቻለው ያየውንና የሚያውቀውን ሁሉ ከነገራቸው በኋላ በተለይ በልሁ የአስቻለውን ዱካ አነፍንፎ ለማግኘት ወደ አስመራ ኤርትራ ለመሄድ ሲወስን ውሎ አላደረም። አንድ ሳምንት ባልሞላ ጊዜ ውስጥ ዝግጅቱን አጠናቆ ተነሳ። አዎ ወደ አስመራ በረረ። ዕለቱ አርብ ነው። ከቀኑ 10 ሰዓት አካባቢ በልሁ ከአስመራ የአውሮፕላን ማረፊያ ክልል ወጥቶ በሩ አካባቢ ተኮልኩለው መንገደኞችን ይጠባበቁ ከነበሩ ታክሲዎች መካከል ተረኛውን ጠየቀና ወደ ተጠቆመበት ታክሲ አመራ። አንድ ቀጠን ያለ መልከ መልካም የታክሲ ሹፌር የመኪናውን በር ከፍቶ በእጁ ጠቀሰው።
የት መሄድ ፈለጉ?
አለ ሹፌሩ በልሁን አስገብቶ በሩን ከዘጋ በኋላ።
ስራዬ መናፈሻ።
መናፈሻውን ነው ወይስ አካባቢውን የሚፈልጉት?
ሲል ጠየቀው። ሾፌሩ ወደ ኋላው ዞር ብሎ በልሁን እየተመለከተ
ራሱን መናፈሻውን።
ማረፊያ አለ ብለው ነው?
የለውም እንዴ?
መኖር ነበረው፣ ግን መናፈሻው በአሁኑ ጊዜ ዝግ ነው።
ለምን ተዘጋ?
አለ በልሁ ደንግጦ። ሾፌሩ አንገቱን ወዲያ ወዲህ መለስ ቀለስ አደረገና
ምክንያቱን እንኳን እንጃ፣ ከተዘጋ ግን ከዓመት በላይ ሆኖታል
አለው።
እና እዚያ ውስጥ ሰው ፈልጌ ማግኘት አልችልም?
አለ በልሁ አንገቱን ወደ ሹፌሩ ሰገግ አድርጎ።
ምን ሰው አለና?
በልሁ ቅስሙ ስብር አለ። ከ50 አለቃ መኮንን ዳርጌ የተሰጠው ምልክትና አድራሻ ያ መናፈሻ ብቻ ነበር። የ50 አለቃ ራሱ በአስመራ ከተማ ውስጥ ከዚያ መናፈሻ በስተቀር ሌላ አካባቢ ብዙም አያውቅም። የአስመራ ቆይታው አጭር ስለነበር ተዘዋውሮ አላየውም።
ምን ይሻለኛል ታዲያ የኔ ወንድም?
ሲል በልሁ ጭንቅ እያለው ሾፌሩን ጠየቀው።
እኔ እንጃ
አለና ሾፌሩ ለአፍታ ያህል ቆየት ብሎ ወደ በልሁ ዞር በማለት
እዚያ የሚሰራ ሰው ነበር የሚፈልጉት?
ሲል ጠየቀው።
እዚያ አዘውትሮ የሚገባ ወንድሜን ነበር።
ታዲያ አንዱ ጋር አረፍ ብሎ ይፈልጉታ።
በልሁ ለአፍታ ያህል ጸጥ ብሎ ሲያሰላስል ቆየና
እስቲ ጥሩ ማረፊያ ወደምትለው ሆቴል ውሰደኝ
አለው። የበልሁ ተክለ ሰውነታዊ ገጽታና በራሱ አንደበት ጥሩ ማረፊያ በማለት በተናገረው ቃል መሰረት ጥሩ ኗሪ እንደሆነ የገመተው ሹፌር
ወደ ኮሚሽታቶ ይሻሎታላ
አለው።
ኮሚሽታቶ ምንድን ነው?
ሲል ጠየቀው። በልሁ ቃሉ የተለየ ትርጉም ካለው ብሎ በማሰብ
መሀል ከተማ ላይ የሚገኝ ቦታ ነው። ጥሩ ጥሩ ሆቴሎችም የሚገኙበት በዚያው አካባቢ ነው
አለ ሹፌሩ።
እሺ እንሂድ።
በእርግጥ በልሁም የገንዘብ ችግር የለበትም። እንደ አጋጣሚ ሆኖ ከጥቂት ወራት በፊት ወላጅ አባቱ እስቲ ብትኖርበትም ብትሸጠውም ቦታ መያዝ ደግ ነውና ቤት ለመስራት ሞክር በማለት ከሰጡት በርካታ ገንዘብ ላይ ግማሽ ያህሉን በመንገድ ሻንጣ ውስጥ አድርጎ ይዞት ሄዷል። አስቻለውን በመፈለግ ሂደት ታሪካዊቷን የአስመራ ከተማ ለማየት ይጓጓ የነበረው በልሁ ገና ከጅምሩ መንፈሱ በስጋት በመወጠሩ በሚጓዝበት ጎዳና ግራና ቀኝ ያሉትን የከተማዋን ገጽታዎች እንኳ ልብ ብሎ ሳያይ ያ ባለ ታክሲ ተጉዞ ተጉዞ ከአንድ አካባቢ ሲደርስ ዳር ይዞ በመቆም
ኮሚሽታቶ ማለት ይህ ነው
አለው።
ወደ አንድ ሆቴል ጠጋ ብታደርገኝ
ይቻላል
አለና ሾፌሩ ከመንታ መንገዱ ወደ ቀኝ ታጠፈና ኒያላ ሆቴል ከተባለ ሆቴል በር ላይ አደረሰው። በልሁ የታክሲ አገልግሎት ክፍያውን ከምስጋና ጋር ከፈለና የልብስ ሻንጣውን ትከሻው ላይ አንግቶ ወደ ሆቴሉ የእንግዳ መቀበያ ክፍል አመራ። አልጋ ሲጠይቅ መኖሩ ተነገረው። አንድ አስተናጋጅ ከፊት ከፊት እየመራ ወሰደውና ክፍሉን አሳየው። ክፍሉ ንጹሕና ግሩም የሚባል አልጋ አለው። በልሁ የክፍሉን በር ዘግቶ አልጋው ላይ አረፍ በማለት ስለገጠመው ችግር ያሰላስል ጀመር። ማሰቡ ግን መላ አላስገኘለትም። የባሰ ጭንቅ ጭንቅ ይለው ጀመር። በመሃል አንድ ነገር ትዝ አለውና ከዚያው ጋር በተያያዘ ሌላም ነገር ቆጨው። በመሰረቱ አስቻለው አካል ጉዳተኛ ነው። ብዙ መጓዝ ስለማይችል ቤት የሚከራየው በሚሰራበት አካባቢ ሊሆን ይችላል። መናፈሻ ውስጥ የሚያዘወትር ከሆነም ቤቱን ሆነ መስሪያ ቤቱ በዚያው አካባቢ ከመሆን እንደማያልፍ ገመተና ያንን ባለታክሲ በመናፈሻው አካባቢ ማረፊያ ካለ ወደዛ አድርሰኝ ሳይለው በመቅረቱ ነበር ቁጭቱ። ሆኖም አሁንም ሳይዘገይ ጥሩ ሐሳብ እንደመጣለት አስቦ ጭንቀቱ ከፈል ሲልለት ሐሳቡን ሰብሰብ አደረገና ወደ መታጠቢያ ክፍል ሊገባ ፈለገ። የሚለብሰውን ፒጃማ አዘጋጀና ሊታጠብ ገባ። ታጥቦ አበጥሮ ሲያበቃ ምግብ አሰኘው። ወደ ሆቴሉ ሬስቶራንት ሄዶ ከበላ በኋላ በቀጥታ ከሆቴሉ ቅጥር ግቢ ወጣ። ሰዓቱ ከ12 አለፍ ብሏል። የመንገድ መብራቶች በርተዋል። ከሆቴል በስተግራ አቅጣጫ ተራመደና መንታውን መንገድ አቋርጦ ወደ ምዕራብ አቅጣጫ ይራመድ ጀመር። የምሽት የአስመራ ውበት ማራኪ ነው። አየሩ ሞቅ ያለ፣ መብራቶቹ የደመቁ፣ የከተማዋ አቀማመጥ ማራኪ፣ መንገዶች ንጹህና የተስተካከሉ። በልሁ በሁሉም የአስመራ ገጽታ እየተደሰተ በግምት እስከ 300 ሜትር ከተጓዘ በኋላ በስተቀኙ በኩል አንድ በበረንዳው ላይ በርካታ ወንበሮች የተደረደሩበት በሰው ብዛት ሞቅ ደመቅ ያለ ሆቴል አየና ጎራ አለበት። ሰው አልባ የነበረች ጠረጴዛ አግኝቶ ቁጭ እንዳለ አንዲት ወፈር ያለች ጠይም ጎፈሬ አስተናጋጅ ቀረብ አለችውና
እንታይ እንታይ ክእዘዝ
አለችው።
ትግረኛ አልችልም
አላት በልሁ ቀና ብሎ በፈገግታ እያያት።
ዋይ ይቅርታ የኔ ወንድም
ብላ አስተናጋጇ በፈገግታ አየት ካደረገችው በኋላ
ምን ልታዘዝ ማለቴ እኮ ነው
አለችው። በልሁ በልጅቷ ትህትናና ፈገግታ ደስ ብሎት እሱም ፈገግ በማለት
ቢራ አምጪልኝ
አላት። አስተናጋጇ ቢራውን ይዛ መታ በብርጭቆ ሞላችለትና ከአጠገቡ ራቅ ብላ የግድግዳ ጥግ ደገፍ ብላ ቆመች። በልሁ ልጅቷ ያሳየችውን ትህትና አስታውሶ ሁኔታዋ ደስ ስላለው በልቡ ስላለው ጉዳይም ሊያወያያት ፈለገና ሊጠራት አሰበ። ነገር ግን በዚያሽ ቅጽበት ማጣደፉ ለሌላ ነገር ይመስላታል በማለት ለጊዜው ተወት አረገው። የመጀመሪያውን ቢራ ጨርሶ ሁለተኛውን ስታቀርብለት ግን እንደምንም ጨከነና
የኔ እህት ላነጋግርሽ እፈልግ ነበር
ሲል ጠየቃት። ምን አለችው አስተናጋጇ ጠጋ ብላ።
ቁጭ ማለት አትችይም?
እችላለሁ ብላው ቁጭ ልትል ወንበር ሳብ ስታደርግ በልሁ ቀደማት።
እየጠጣሽ ነዋ።
አስተናጋጇ ሳቅ እያለች ወደ ውስጥ ገባችና ለራሷን ቢራ ይዛ በመምጣት ከፊት ለፊቱ ቁጭ አለች።
አስመራ ከተማዋም ሰዎቿን በጣም ደስ ትላላችሁ
አላት በልሁ ፈገግ ብሎ እየተመለከታት።
አይደል
አለች አስተናጋጇም እንደ መሽኮርመም እያረጋት።
በእውነት ታምራላችሁ።
እናመሰግናለን።
በልሁ አስተናጋጇን እያጫወተ ትንሽ ሲያሳስቃት ከቆየ በኋላ ወደ ዋና ጉዳዩ ተመለሰ።
አንድ ነገር ብጠይቅሽ ታውቂ ይሆን?
ሲል ጠረጴዛውን ደገፍ ብሎ አይን አይኗን እያየ ጠየቃት።
ምን?
እዚህ አስመራ ውስጥ ስራዬ መናፈሻ የሚባል ሆቴል እንዳለ ሰምቻለሁ። የት አካባቢ ይሆን?
ያ የተዘጋው
ሲሉ ሰማው። ግን ለምን እንደተዘጋ ታውቂያለሽ?
ኧረ እኔ አላውቅም
አለችና አስተናጋጇ በልሁን ለየት ባለ አስተያየት ታየው ጀመር።
በእርግጥ በልሁም የአስተያየቷ መለወጥ ገብቶታል።
ምን ነው መጠየቅ ቅር አለሽ እንዴ?
ሲል ጠየቃት። አይ እሱ እንኳ ብላ ንግግሯን ቆረጥ ስታደርገው በልሁ ጣልቃ ገባ።
ቅር ካለሽ ጥያቄን አነሳለሁ
አለና ብርጭቆውን ብድግ አድርጎ ቢራውን ተጎነጨ። የሸዋ ሰዎች እኮ አትታመኑም ብላ አስተናጋጇ በቅንድቧ ስር አሾልካ በልሁን አየት አደረገችው።
የሸዋ ሰው መሆኔን በምን አወቅሽ?
አላት በልሁ እንደ መገረም ብሎ። ለነገሩ አልተግባቡም። በልሁ የሸዋ ሰው ስትለው የደብረ ብርሃን ተወላጅ መሆኑን ያወቀሽ መስሎት ነው። እሷ ግን ቀደም ሲል ትግረኛ አልችልም ስላላትና ለበርካታ የአስመራ ሰው ትግረኛ የማይችል ሁሉ የሸዋ ሰው እንደሆነ ተደርጎ ስለሚገመት ነው። ትግረኛ አልችልም አላልከኝም? አለችው ፈገግ እያለች።
ትግረኛ የማይችል ሁሉ የሸዋ ሰው ነው እንዴ?
ሲል ጠየቃት። ታዲያ ከየት ሊባል ነው?
ብዙ ሀገር አለ እኮ።
ለኛ ግን ትግረኛ የማይችል ሰው የሸዋ ወይም የመሃል ሀገር ሰው ነው የሚባለው። በልሁ ሚስጥሩ ገባው። እንደ መሳቅ አለና ካለ በኋላ
ጥሩ እሺ ግን ለምን አንታመንም?
ሲል ጠየቃት። እኔ እንጃ ግን የሸዋን ሰው አትመኑ ሲባል እሰማለሁ አለችው። የቢሮዋን ጠርሙስ አንገት ይዛ ሸከርከር ሸከርከር እያረገች። በልሁ ስሜቷን እየተረዳ ሲሄድ ራሱንም ወዝወዝ ወዝወዝ አደረገና ትኩር ብሎም ተመለከታት። ሆድ ሆዱንም ይቆጨው ጀመር። ከአፍታ ዝምታ በኋላ
ለነገሩ እኮ እኛም እናንተን አናምናችሁም
አላት። የምትመልሰውን ለመስማት ጓጓ ብሎ እየጠበቃት። ደግሞ እኛ ምን አረግን?
ማድረጉ ምንም አላደረጋችሁም። እኛም ብንሆን ምንም አላደረግንም። ግን ገዢዎቻችን ብዙ ሊያደራርጉን ስለሚፈልጉ እንዳንተማመንና እርስ በርሳችን እንድንጠራጠር ያደርጉናል። ይህ የኔና ያንቺ አለመተማመን እንኳ በመጠኑም ቢሆን እየተሳካላቸው መሆኑን ያመለክታል
ካለ በኋላ እጆቹን አቆላልፎ ጠረጴዛውን ደገፍ በማለት ሲል ጠየቃት።
አያሳዝንም?
እኔ እንጃ አለችና አስተናጋጇ ቢሮዋን ጎንጨት እያለች አካባቢውን ቃኘት ቃኘት ታደርግ ጀመር።
አንድ ነገር ልንገርሽ
አላት በልሁ አሁንም ትኩር ብሎ እያያት። ምን?
ያለመተማመናችን ሚስጥር ምንም ይሁን ምን እንዳንተማመን ያደረጉን ወገኖች ዓላማቸው ምንም ይሁን ምን ውጤቱን የቱንም ያህል የከፋ ይሁን ነገሩ ግን የአንድ አገር ልጆች ነን። ዘመን በዘመን ተሽሮ ጊዜን ጊዜ ሲተካው ዞሮ ዞሮ አንድ መሆናችን አይቀርም
አላት። ሊሆን ይችላል
አትጠራጠሪ
አላትና በልሁ ስለ ዛሬው ጉዳዩ ሊያወያያት በማሰብ
እስቲ ለዛሬ እንኳን ታምኚኝ ከሆነ ስለ ስራ የመናፈሻ የጠየቅኩበትን ምክንያት ዝርዝር አድርጌ ልንገርሽ
አላት። ምንድነው እሱ ብላ ጓጓለችና ትመለከተው ጀመር። በልሁ ወዲያው ጀመረ። በቅድሚያ ለአስመራ እንግዳ መሆኑን ነገራት። ወደ አስመራ የመጣበትን ምክንያት አስከተለ። ስለ አስቻለው ሁኔታ ገለጸላት። የአስቻለውንና የመናፈሻውን ቁርኝት አስረዳት። የመናፈሻዋ መዘጋት ያስከተለበትን ስጋት አብራራላት። አስተናጋጇ በጽሞና ነበር ያዳመጠችው። ከልቡ እየተናገረ መሆኑን ከአጠቃላይ ገጽታው ትረዳ ነበር። በተለይ ስላስቻለው ሁኔታ ሲተርክላት ፊቱ በሐዘን ስሜት ይሞላ ነበር። በልሁ ነገሩን ሲያጠቃልል ራሷን ለብዙ ጊዜ ወዘወዘች። በመጨረሻም በረጅሙ ተነፈሰችና ያሳዝናል አለችው።
ፈቃደኛ ከሆንሽ እርጂኝ።
መናፈሻው የተዘጋው ባለቤቱ የሻዕቢያ አባል ሆኖ ስለተገኘ ነው አለችው።
አ
አላት በልሁ ይበልጥ እንድታብራራለት ፈልጎ። ለሰበቡ አንድ የጦር ሜዳ ተዋጊ የነበረ ሰው በአልቤርጎ ውስጥ አርፎ ተገኘ። የጦር መሳሪያዎችም አብረውት ነበሩ። ሰውየው ግን እጅ አልሰጥም ብሎ ተዋግቶ እዚያው ሞተ። የመናፈሻ ባለቤትና ሰራተኞችም ወዲያው እየተያያዙ ታሰሩ። ብታይ የዚያን ዕለት መላ አስመራ ከተማ ቀውጥ ሆና ነበር የዋለችው። በርካታ ወጣቶች መንገድ ላይ ተገድለዋል። የተያዙም ታስረዋል። ከመናፈሻው ባለቤት ጋር ግንኙነት አላቸው ተብሎ የተጠረጠሩ ሁሉ በቀጣዩ ቀናት ሲለቀሙ አሉ። ስለዚህ ስለዚያ መናፈሻ ማውራት ራሱ ስለሚያስፈራ እኔም ቅድም ችላ ያልኩህ አለችው።
ደንበኞችም ሞተው ይሆን
ሲል በልሁ እየፈራ ጠየቃት። እሱ እንኳ እርግጠኛ አይደለሁም። በልሁ ጥርጣሬ ገባው። መንፈሱ ተጨነቀ። በረጅሙ ተነፈሰና ወደ መሬት አቀርቅሮ ብዙ ካሰበ በኋላ እንደገና ወደ አስተናጋጇ ቀና በማለት
ግን መናፈሻው የምትገኝበት አካባቢ የት ነው
ሲል ጠየቃት። አስተናጋጇ በእጇ ወደ ምዕራባዊ አስመራ አቅጣጫ እያመላከተች በዚህ በኩል ነው። ወደ አባሻውል ሲሄዱ ወደ ግራ ወረድ ሲሉ የሚገኝ አካባቢ አለችው።
ታክሲ ይገባዋል?
በእግርም ይቻላል።
አመሰግናለሁ የኔ እመቤት
አለና በልሁ ከኪሱ ገንዘብ እያወጣ ሲል ጠየቃት።
ሂሳብ ስንት ይሆን
3 ብር አይደል? 3 ብር ብቻ አለችው። በልሁ 10 ብር ሰጣትና
በተረፈው አንቺ ጠጪ፣ እኔ ግን መንገድ ላይ ስለዋልኩ ደክሞኛልና ወደ ማረፊያዬ ልሂድ
አላት። በጥሩ ስሜትና ፈገግታ ተሰነባበቱ። የበልሁ የማግስቱ የመጀመሪያ ስራ አስተናጋጇ በጠቆመችው አቅጣጫ ሄዶ ያችን መናፈሻ ማግኘት ነበር። በእርግጥም ብዙ ሳይቸገር አገኛት። ሲያዩዋት ደስ የምትል መናፈሻ የነበረች ትመስላለች። ግቢዋ በልዩ ልዩ ተክል ያሸበረቀ ነው። ዋናው ቡና ቤት መሃል ላይ ይገኛል። በአራት ማዕዘን ቅርጽ ጥርብ ድንጋይ የተሰራ ነው። በየአትክልቱ መሃል አልፎ አልፎ የፈራረሱ መዝናኛ ጎጆዎች ይታያሉ። ከአንዱ ወደ ሌላው መተላለፊያ መንገድ በሲሚንቶ የተሰራ ነው። አሁን ግን የዛፎቹ ቅርንጫፍ ስለማይከረከም እየተዘጉ ያሉ ይመስላሉ። በዚያ ላይ የወፎች ኩስ ተንጠባጥቦባቸው ተዥጎርጉረዋል። የግቢው ዙሪያ አጥር ከታች 1 ሜትር ያህል በግንብ ከላይ ደግሞ የዚያኑ ያህል በብረት ፍርግርግ የታጠረ ነው። ዋና መግቢያው በር በብረት መዝጊያ ተከርችሟል። አንድ ሰው ብቻ ይጠብቀዋል። በልሁ የዚያች መናፈሻ የቀድሞ ገጽታ በእዝነ ልቦናው ታየውና እንባ እንባ አለው። አስቻለውን በዚያ ውስጥ አስታወሰው። አስቻለው አሁን እዚያ ውስጥ እያለ ነገር ግን ቢጠራው አልሰማ፣ እጁን ቢዘረጋ አልደርስበት ያለው ይመስል ሆዱ ባባ፣ እንባውን ፈሰሰ። መሐረቡን አውጥቶ አይኑን ጠረግ ሲያደርግ ድንገት ድምፅ ሰማ። ከመናፈሻው በር ጠባቂ በኩል ነበር።
ምን አሉኝ ጌታዬ?
ሲል በልሁ ወደ ሰውየው እያየ ጠየቀው። ሰውየው አሁንም ተናገሩ። ነገር ግን በትግርኛ ስለነበር ለበልሁ አልገባውም። ሰውየው ከ60 አለፍ የሚላቸው ይመስላል። የሰማያዊ ካኪ ቱታ ለብሰው ራሳቸው ላይ የዘበኛ ቆብ አድርገዋል። እሳቸውም አማርኛ በደንብ አይችሉ ኖሮ በእጃቸው እያመለከቱ ወዲያ ወዲያ አሉት። በልሁም ከዚህ አካባቢ ሂድ ማለታቸው እንደሆነ ገብቶት ከቦታው መራቅ ጀመረ። ከአባ ሻውል በስተደቡብ አቅጣጫ በሚወስደው አቧራማ መንገድ ላይ ዝም ብሎ ይራመድ ጀመር። ያ አካባቢ ከሌላው የአስመራ አካል ጋር ሲነጻጸር ደከም ያለ ነው። ሰው ግን ይበዛበታል። በየመንገዱ ዳር ያሉት ቤቶችም ደከም ደከም ያሉ ናቸው። ሞቅ ደመቅ ያሉ ቡና ቤቶች አይታዩበትም። ትንንሽ ግሮሰሪዎች፣ ጠላና እንዲሁም አረቄ ቤቶች ይበዙበታል። በልሁ ድንገት በልበላለውና ከአንድ ጠላ ቤት ውስጥ ገባ። ሰዓቱ ገና ከ4 ብዙም አላለፈም። ነገር ግን በርካታ ጠጪዎች ቤቱ ውስጥ አሉ። ባለ ጠላ ቤቷ ሳይሆኑ የማይቀሩ አንዲት ወደ 50 የሚጠጋቸው ቀይ ረጅም ዘንካታ የሆኑ ሴት ወይዘሮ ወንበር ላይ ጉብ ብለው በየመደቡ ላይ ተቀምጠው ከሚጠጡ ሰዎች ጋር ይጫወታሉ። ቋንቋቸው ትግርኛ ነው። በልሁ ገብቶ ሲቀመጥ ምን ልታዘዝ የሚል አስተናጋጅ ከፊቱ አልቀረበም። ጠላ ቤት ነውና መስተንግዶ የታወቀ ነው። አንዲት በኑሯ ጎስቆል ያለች ልጅ እግር ሴት በጣሳ ጠላ ይዛለት ቀረበች። በእጁ ሰጠችው። በልሁ ጠላውን ቀመስ ሳያደርግ ወለል ላይ ቁጭ አደረገው። እኒያ ነጫጭ ሀገር ልብስ ለብሰው ወንበር ላይ ቁጭ ያሉት ቀይ መልከ መልካም ሴት በልሁን አየት አደረጉና ብርጭቆ ከህቦም አሉት በትግረኛ።
ምን አሉኝ እማማ?
አለና በልሁ አላቸው።
ትግረኛ አልችልም
ዋይ አሉና ሴትየዋ ብርጭቆ ይሰጥ ሆይ ማለት እኮ ነው አሉት።
አያስፈልግም እማማ አመሰግናለሁ
አለና ጣሳውን አንስቶ ፉት አለ። የሸዋ ሰው ነህ ሲሉ ጠየቁት ሴትየዋ ፈገግ እያሉ።
አዎ
አላቸው። በልሁ ያችንም የማታዋን አስተናጋጅ አስታወሳት። አይዞህ የኔ ልጅ በል ጠጣ አሉትና ሴትየዋ ወደ ሌሎች ጠጪዎች ዞር በማለት ጨዋታቸውን ቀጠሉ። በልሁ አልፎ አልፎ ጠላውን ፉት እያለ የሚያወሩት ነገር ባይገባውም የጠጪዎቹን ወሬ ሲያዳምጥ ብዙ ቆየ። በየመሃሉ ግን ልቡን ዳዳ የሚያደርገው ነገር አለ። ሊናገር ካሁን አሁን ሲል ድንገት ሴትየዋ ቀድመውት አናገሩት። ተጫወት የኔ ልጅ አሉት በልሁን ፈገግ ብለው እያዩ። በልሁ ጣሳውን እያነሳ ሳለ ሴትየዋ ቀጠሉ። ቋንቋችንን አታውቀው እንዴት እናርግህ አሉት እጆቻቸውን በጡቶቻቸው ስር አጣምረው ፊት ለፊት እየተመለከቱት።
አረ ይሁን ምንም አይደል
ብሎ በልሁ ወዲያው ደግሞ
በዚህ አካባቢ የሚያውቁት የሚስዮኖች ሐኪም ቤት ይኖር ይሆን ማማ
ሲል ጠየቃቸው። ሴትየዋ ትንሽ አሰብ አደረጉና እነዚያ ጥልያኖች ሲሉ ጠየቁት።
ይሆናሉ፣ በእርግጥ ፈረንጆች ናቸው።
ከዚህ ወደ ታች በኩል ነበሩ፣ ነገር ግን አሁን እኮ ከዚያ ቦታ ለቀዋል አሉት።
ለቀዋል?
በልሁ አሁንም ደንገጥ እያለ
ቆዩ እኮ ምን ያህል ጊዜ ይሆናቸዋል?
ሴትየዋ በቀጥታ ለበልሁ ምላሽ ሳይሰጡ ወደ ጠጪዎቹ ዞር በማለት በትግርኛ ያነጋግሯቸው ጀመር። ደግመው ደጋግመው ከተመላለሱ በኋላ ሴትየዋ ፊታቸውን ወደ በልሁ መለስ አድርገው ከዓመት በላይ ሆናቸዋል ነው የሚሉኝ አሉት። በልሁ እንደገና ወሽመጡ ቁርጥ አለ። አጋጣሚዎች ለምን እንደሚደጋገሙበት ግራ ገባው። እዝን ባለ ፊት ትክዝ ባለ አነጋገር
በቃ ይተውት ማማ
አላቸውና ጣሳውን አንስቶ ፉት ካለለት በኋላ መልሶ አስቀመጠው። ወደ መሬት አጎንብሶ ራሱን ደጋግሞ ወዘወዘው። ልትታከም ኖሯል ሲሉ ሴትየዋ ጠየቁት።
አይደለም፣ እነሱ ጋር ይሰራ የነበረ ሰው እፈልግ ነበር
አላቸውና አሁንም ወደ መሬት ጎንበስ አለ። አይ ለቀዋላ ብለውት ሴትየዋ ወደ ጨዋታቸው ተመለሱ። በልሁ ከዚያ በኋላ ብዙ መቆየት አልፈለገም። ውስጡም ተናደደ። እስካሁን ባገኘው መረጃ የአስቻለው ዱካ በቀላሉ እንደማይገኝ ምናልባትም ጭራሽ ላይገኝም እንደሚችል ፈራ። ተስፋው እየጨለመ ሄደ። ወዲያው አንድ ነገር ታየው። ወዳረፈበት ሆቴል መብረር። አዎ ሄደ። በጠራራ ፀሐይ በአንሶላና ብርድ ልብስ ጥቅልል ብሎ ተኛ። አስቻለውን እንዳያገኝ ከጋረደው የጭንቅ ጉም ያመለጠ መስሎት። የሰው ልጅ የቱንም ያህል ቢያስብ፣ ቢጨነቅ ወይም ቢናደድ፣ ቢበሳጭ አሊያም ቢፈራ፣ በአጠቃላይ በየትኛውም ስሜት ውስጥ ቢሆን በሕይወት ለመሰንበት የግድ የሚያስፈልገው አንድ ነገር አለ፣ ምግብ። በልሁ በአንሶላና በብርድ ልብስ ውስጥ ቢደበቅም አላመለጠውም። አጅሬ ረሃብ ከውጭ ሳይሆን ከውስጥ የሚነሳሳት ነውና አንጀቱን ይሞረሙረው ጀመር። ከአንድ ጣሳ ጠላ ሌላ የቀመሰው ነገር ባለመኖሩ ከቀኑ 9 ሰዓት አካባቢ ከተኛበት ሰቅስቆ አስነሳው። ምሳ አይሉት ራት አደባልቆ ሊበላው ወደ ሆቴሉ ሬስቶራንት ወረደ። ሚስዮኖቹ ሐኪሞች ይሰሩ ከነበሩበት አካባቢ በመልቀቅ ዜና ተበሳጭቶ ሳይበላ ሳይጠጣ በመዋሉ መንፈሱ ድክምክም ብሎበት የነበረው በልሁ ምሳ በልቶ ቀዝቀዝ ያለ ለስላሳ ከውሃ ጋር እየቀላቀለ ሲጠጣ በዚያው ልክ ተነቃቃ። ረጋ ብሎ ማሰብም ጀመረ። አንድ ነገር ታየው። ሚስዮኖቹ ሐኪሞች እንደመሆናቸው መጠን ከክፍለ ሀገሩ ጤና ጥበቃ ጽሕፈት ቤት ጋር በአንድ ወይንም በሌላ መንገድ ግንኙነት ሊኖራቸው እንደሚችል ታሰበው። ምናልባትም የስራ ፍቃድ ሊኖራቸው ይገባል። ያ ከሆነ ደግሞ ወቅታዊ ሪፖርቶች ይጠበቁባቸው ይሆናል። በዚያው መጠን በሁለቱ አካላት መካከል መቀራረብና የአድራሻ ልውውጥ ሊኖር ይችላል። ሚስዮኖቹ እዚያው አስመራ ካሉም እዚያው ሊፈልጋቸው፣ ወደ ሌላ ክፍለ ሀገርም ተዛውሮ ከሆነ ባሉበት ቦታ መሄድ እንዲችል በቅድሚያ ወደ ክፍለ ሀገሩ ጤና ጥበቃ ጽሕፈት ቤት ሄዶ አድራሻውን ሊጠይቅ ወሰነ። በእርግጥም ጥሩ ሐሳብ የመጣለት መሆኑ ተሰማውና ልቡን ደስ አለው። ማግስቱ እሁድ ስለሆነ የመንግስት መስሪያ ቤት አይከፈትም። ዕለቷን ግን በከንቱ ማሳለፍ አልፈለገም። ወዲያው ትዝ ያለው ያንኑ የተዘጋ የሚስዮኖች የቀድሞ መስሪያ ቤት መፈለግና በዚያው ዙሪያ ያስቻለውን ዱካ ማነፍነፍ ነበርና ትናንት ወደ ስራዬ መናፈሻ የሄደበትን መንገድ ይዞ ተጓዘ። ከጠዋቱ 3 ሰዓት አለፍ ብሏል። ጠላ የጠጣባትን ቤት ሳይቸገር አገኛት። ሴትዮዋ የጠቆሙትን አቅጣጫ በመያዝ ቁልቁል ወደ አስመራ ከተማ ደቡባዊ ምስራቅ አቅጣጫ ተጓዘ። በየመንገዱ የሚጠይቃቸው ሰዎች እያመላከቱት ትክክለኛውን አቅጣጫ ይዞ እንዲጓዝ ረዱት። በግምት ከቀኑ 4 ሰዓት አካባቢ ያን ቀድሞ የሚስዮኖች መስሪያ ቤት አገኘው። ዙሪያው በረጅም ግንብ የታጠረ ሰፊ ግቢ ነው። ቤቱ በርካታ ክፍሎች ያሉት ባለ አንድ ፎቅ ነው። በሩ ግን የመደበኛ ወታደር መለዮ በለበሰ ሰው ይጠበቃል። በልሁ ለመጠጋት ፈራ። በአይኑ ሰረቅ እያረገ እያየው ፊት ለፊት ባለው መንገድ ላይ ሲዘዋወር ከቆየ በኋላ አንድ ብቻውን የሚሄድ ወጣት ቢጤ አገኘና አለው በአጠገቡ አለፍ ልል ሲል።
የኔ ወንድም
አቤት።
ይሄ ቤት ቀደም ሲል ሐኪሞች ይሰሩበት እንደነበር አውቃለሁ። አሁን ግን በሩ ላይ ወታደር ሳይ ጊዜ ለመግባት ፈራው። ሌላ መስሪያ ቤት ሆኖ ይሆን
ሲል ጠየቀው። የአንድ የጦር ጀነራል መኖሪያ ቤት ሆኗል አለው ወጣቱ በልሁን አየት እያደረገ።
ከመቼ ጀምሮ? ዓመት ያልፈዋል። ሐኪሞቹ የት ሄደው?
አለ በልሁ ትናንት ተናዶ ሳይጠይቅ የቀረውን ጥያቄ ማንሳት ፈልጎ።
አላውቅም
ብሎት ወጣቱ እርምጃውን ሊቀጥል ሲል
ሰፈርህ እዚህ ነው የኔ ወንድም
ሲል ጠየቀው። ወጣቱ ሳይሄድበት ፈጠን ብሎ
አዎ፣ ይህ ቤት ሐኪም ቤት በነበረበት ወቅት ከሰራተኛዎቹ መሃል ለየት ያለ ሰው ታውቅ ነበር?
ሲል ጠየቀው ፈራ ተባ እያለ።
በምን የሚለይ? አካል ጉዳተኛ የሆነ? ብዙ አካል ጉዳተኞች ነበሩ፣ ግን የማናቸውንም ስም አላውቅም። ሲወጡ ሲገቡ ብቻ ነበር የማያቸው
አለው ወጣቱ አሁንም እርምጃውን ሊቀጥል ዳዳ እያረገው።
እግሩ ተቆርጦ ሰው ሰራሽ እግር የተተከለለት ታውቅ ነበር?
አለው በልሁ አሁንም ፈጠን ፈጠን ባለ አነጋገር።
አዎ፣ ስሙን ግን አላውቀውም። ፊቱም ላይ ጠባሳ ነበረው፣ ያውም እስከ ጆሮ ድረስ
አለው ወጣቱ የበለጠ ገፋ አድርጎ።
የት አካባቢ ይኖር እንደነበር የምታውቀው ነገር ካለ እባክህ የኔ ወንድም። ብዙ ጊዜ ሰራተኞች በመኪና ስለሚገቡና ስለሚወጡ መኖሪያቸው ራቅ ሳይል አይቀርም
ካለ በኋላ ወጣቱ
ግን ለምንድን ነው ይህን ያህል የምትመረምረኝ?
ሲል ኮስተር ብሎ በልሁን ጠየቀው። በልሁ ዛሬም ያችን መጀመሪያ ያናገራትን የቡና ቤት አስተናጋጅ አስታወሰ። ከሷ ይበልጥ ይሄኛው ወጣት ብዙ እንደታገሰው ተረዳና
ይቅርታ የኔ ወንድም
ብሎ ጉዳዩን አጠር አድርጎ አስረዳው። ወጣቱ እርምጃውን ቀጠለ። በልሁ ግን እዚያው ባለበት አቀርቅሮ ቆመ። ወጣቱ አስቻለውን በአይን እንደሚያውቀው ተረድቷል። ነገር ግን የሰራተኞች በመኪና መግባትና መውጣት ጉዳይ መኖሪያቸው የግድ በዚያ አካባቢ ላይሆን እንደሚችል አመለከተው። በዚያው ልክ በልሁ ተስፋ ቆረጠ። በነገው እቅዱ ላይ ብቻ አተኮረ። ሲያስብበት ውሎ ሲያስብበትም አደረ።